Information አለህ ማለት እውቀት አለ ማለት አይደለም። ለዚህ ነው ብዙ የእግዚአብሔር አጀንዳዎች ሰምተናቸዋል፣ ግን አንኖራቸው። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ታውቃላችሁ፣ አርነት ትወጣላችሁ። Information እየያዘ የሚሮጥ ሰው፣ information በመያዙ የሆነ ነገር ያለው የሚመስለው ሰው ህይወቱ ሲሰነካከል የምታዩት ነገሩን ስለማያውቀው ነው። ዛሬ አንድ ሰው፣ ነገ ሌላ ሰው፣ ነገ ሲወድቅ ይነሳ፣ ከፍ ሲል ከዛ ሲወድቅ ታያላችሁ። መጽሐፍ ሲናገር እንዲህ ብሎ ይናገራል። በዚህ ቃል ብቻ እንኳን እኮ ከልባችን ካሰብንበት አርነት እንወጣለን። በዚህ ቃል ብቻ የትኛውን ዘር መሆን ትፈልጋለህ? በትጋት ያንን ነገር የምታረግ ከሆነ አርነት ትወጣለህ። ስለ ውስጥህ ነው የሚያወራው። ወደቀ ብሎ ስለ መሬት አይደለም። ጌታም መጡና የምሳሌውን ትርጉም ንገረን አሉ። ምን ብሎ ነው የነገራቸው? የምሳሌው ትርጉም፣ የዘሩ ምሳሌ ይሄ ነው። መልካም መሬት ላይ የወደቀው ቃሉን ምን ያደረገ ነው? Understand፣ ሌላ ነገር የለም እኮ። መልካም መሬት ላይ ምን ያሉ ናቸው? የወደቁ ናቸው። እሾህ መሃል የወደቀው ምን አይነት ነው? ቃሉን በደስታ ተቀብሎ በልቡ ማለት ነው understand እያደረገ ግን አብሮ ምን የዚህ ዓለም ምኞት፣ ገንዘብ፣ ዝና፣ ሐሳብ ነው አይደለም? ዝነኛ ሆናለሁ ምናምን ምናምን የምንለው ሐሳብ ነው። አብሮ በቀለ። አሁንም ነፍስክ ላይ ነው። ያኛውስ ጭንጫ ላይ ወደቀ የተባለው መከራ ሲመጣበት በፍጥነት ቃሉን ትቶ ሄደ የሚለው። ዙሪያሽ ላይ የምታዩ የምትሰሚው ነገር ሁሉ ያንን እምነትሽን ለማስጣል ይመታሻል። በእስር ቤቱ ዘመሩ ይላል። እግራቸው ተጠርቆ በምናቸው ነው የዘመሩ? እስር ቤት እኮ መጠረቅ ማለት ቀዳዳ ውስጥ የገባው አጥንት ወዲች ወዲች እንኳን አይልም። እዞራለሁ ስል ከነ ግንዱ ነው የምዞረው። መጠረቅ ማለት እሱ ነው። ተጠርቀው ሲባል እግራቸውም እጃቸውም እንደዚህ፣ አንዳንድ ጊዜ አንገታቸውም ላይ ያስገባው። መንገድ ዳር የወደቀው ዘራቸው ምን አይነቶች ናቸው ተብሎ ሲጠየቅ መንገድ ዳር የወደቁት ቃሉን ይሰማሉ አያስተውሉም ነው የሚለው። የመጨረሻዎቹ አስተዋሉት ነው። እነኚህ ደግሞ አያስተውሉም፣ የማያስተውሉ ናቸው። ሴጣን መጥቶ ቃሉን ከልባቸው ምን ይላል? ይወስደዋል። ሴጣን ይወስደዋል ማለት ሴጣን መጥቶ አንተ ጋር መጥቶ ስንዴ እንደሚሰበስብ እንዲህ ሰብስቦ አይደለም የሚወስደው። ልክ ከዚህ ስትወጣ ሌላ ሐሳብ ይሰጥሃል። ያንን ትሰጠውና ጦጣ አይታችኋል ቴሌቪዥን ላይ ህንድ ውስጥ ሌቦች ጦጣ አሰለጠኑ ማለት ጦጣዎቹ መነጽር፣ ሰዓት፣ ቦርሳ ምናምን ከቱሪስት ይቀሙና ይሮጣሉ ማለት ነው። ሌቦቹ ሲያሰለጥኗቸው መነጽር ሰጥተው ከዛ ሙዝ ይሰጧቸዋል። ሲለምድ ጦጣው መነጽር ከያዘ ምን ይሰጠዋል? ስለዚህ መነጽር ፍለጋ ነው የሚዞረው። ከዛ በኋላ ከቱሪስት መነጽር ሲቀማ ካሜራማን እኮ documentary ነው። ተከታተሉት ጦጣው የት ይሄዳል ብለው። ከዛ ጦጣው ሌባው ያለበት ጋር ሄደና ቆሞ ያየዋል። ሙዝ ሲወረውርለት ሙዙን ለመቀበል መነጽሩን ለቆ፣ አሁን ገባችሁ? በመንገድ ዳር የወደቁት ማለት እነሱ ጦጣዎች ናቸው ማለት ነው። ከዛ በር ላይ ጠብቆ ሴጣን የምትፈልጉትን ሌላ ሐሳብ ሲወረውርላችሁ ይሄኛውን ትተውና ያንን ሐሳብ ይዛችሁ እያኘካችሁ ትሄዳላችሁ። ሴጣን ከልባቸው ወሰደው ሲባል መጥቶ ወሰደው አይደለም። የተሰጠሽን ሐሳብ ሰው ደውሎ ሊሆን ይችላል ያን ሐሳብ የሚያቀብልሽ። ሙዙን የሚወረውርልሽ ተደውሎ ሊሆን ይችላል። ወይንም ከዚያ አብረሽው የወጣሽው ሰውዬ ይሆናል። መልካም የሆኑት ግን ቃሉን በትክክለኛው መልክ ይረዱታል። ማን ነው በትክክል የሚረዳው? ምን የሚለው ነው? የሚጠምቀው ነው። ማሰላሰል ምንድን ነው ብያችኋል? መጥመቅ ነው። ካላሰላሰልከው ስለማይዋሃድህ ያንተ አይሆንም። እሺ፣ ማን ነው የሚያበቅለው? ተዘርቶበት ተዋህዶ ስር ሰዶ ምን ብሎ አድጎ የሚያፈራው አይደለም። መዋሃድ አለበት። ለካ ማይሰራልን ቃሉ ስለማይዋሃደን። ሰው ማሰላሰል ብሎ የሚጠራው thinking ን ብቻ ነው። አሁን ግን የማሰላሰል method ኦች ነው የምነግራችሁ። አራት method ኦች አሉ። አንዱ ብቻውን ራሱ የወር ትምህርት ሊሆን ይችላል። አሁን የምትማሩት ግን ሳሰላስል እነኚህ አራት inner power ኦች መጠቀም እችላለሁ። ስታሰላስል ውስጣዊ ኃይል ነው የምታንቀሳቅሰው። ይሄ ደግሞ በጣም ቁልፍ ነው። ከማሰላሰል 11 ነጥቦች የመጨረሻው እኮ world ሚል ዓለም ሚል ነው። በሌላ አማርኛ ውስጥህ ምን አለ? ዓለም አለ ማለት ነው። ዓለም አለ ይላል። በሐሳባቸው ከንቶች ሆኑ ሲል የዚህ ዓለም ምን አምላክ ይለዋል። የኮስሞሱ አምላክ ኮስሞስ ብሎ ይጠራዋል። ቶትህን ሐሳብህ ራሱ ዓለም ነው። ጳውሎስ እብዶች ብንሆን ሲል በዚህ ዓለም ላይ እብድ ነው የምንመስለው ስንታይ፣ ነገር ግን በሌላኛው ዓለም ደግሞ ሕያዋን ነን። You are still sleep። እንደተኛችሁ ታውቃላችሁ። ዘሌ አለሁ እየሳኩ አይደለ እንዴ? እየሰማውክ አይደለ እንዴ? የት ነው የተኛኸው? በዛኛው ዓለም ምን ብለህ ተኝተህ? እዛኛው ዓለም ላይ ሐሳብህ ሲነቃ ራሱ እንደ ልጅ ነው። እስኪ ትኩረት አድርገን አንድ ቃል ለ2 ደቂቃ እናስባለን። አንድ ቃል፣ እግዚአብሔርን እወደዋለሁ፣ እግዚአብሔርን እወደዋለሁ። 30ኛው ሰከንድ ላይ እግዚአብሔርን እወደዋለሁ ሳይሆን ሽው ብሎ ጭንቅላት የት ይሄዳል? ሌላ ቦታ። የምሬን እኮ። አንዳንዱ በ10ኛው ሰከንድ ብሎ ሄዷል። Focus አያረግማ mind፣ የትኩረት አቅም የለው። ሐሳብህን የመሰብሰብ ጉልበት የለም። አሁን አንተ የምታስብ ነው የሚመስልህ። አንድ ጊዜ በሐሳብ ስለ መጸለይ ውስጣችሁን ገዝታችሁ ጸልዩ በሚል አገልጋዮች አስተማርኩና እንጸልይ ተባለ። የዛሬ 17 ዓመት አካባቢ ነው። ማንም ሰው መለፍለፍ አቁም፣ አትጩ፣ በቃ focus አድርገህ የምልህን ቃል እየተከተልክ ከጌታ ጋር fellowship አድርግ ጀመረ። እዛ ትንሽ ቆየሁኝና okay እሺ የገጠማችሁን ንገሩኛል። አንድ ደቂቃ የቆየ ሰው የለም። አንድ ደቂቃ ለመቆየቱ አይደለም፣ የመጣባቸው ሐሳብ ነው አስቂኝ የሚሆን። አንደኛው ጓደኛዬ ምን አለ መሰላችሁ? ሰሌ ግን ይሄ በጣም አስቸጋሪ ጉዳይ ነው። እኔ እኮ አለ ገና አይኔን ጨፍኜ ላስብ ስል ቃልህን ከማሰብ ይልቅ መስኮቱ ቤት በኩል ነው እዚህ ቤት ውስጥ የሚያገባው ነገር አለ? ምንም እኮ የለም። ግን ሐሳብህን መበተን በአንድ ጊዜ ነው። በቃ በአንዴ መስኮቱ ቤት በኩል ነው። ከመናደዴ የተነሳ አይኔን ገልጬ በዚህ በኩል ነው። ምን ትጨቀጭቀኛለህ? በዚህ በኩል። አምስቱ የስሜት ሕዋሳት ነው የሚያኖረን ሲባል ውሸት ይመስለናል። አይደለም። ካልሰማ ካላየ አታምንም እኮ። ቃል ከሌለ ሐሳብ የለም። ለምሳሌ ለምንድን ነው ጳውሎስ የእግዚአብሔር ቃል በሙላት ይኑርባችሁ ሲል ይሄንን ጥቅስ ማነብነብ አይደለም። በሙላት ይኑርባችሁ ማለት ግን ሐሳባችሁ ውስጥ የእግዚአብሔር ቃል rich ይሁን። የእግዚአብሔር ቃል ለምሳሌ ጠዋት ተነስተህ የፖለቲካ ዜና ትሰማለህ። ከእንደገና ትንሽ ቆይተህ ፖለቲካ ከሰው ጋር ታወራለህ፣ ምናምን ታወራለህ፣ ምናምን ታወራለህ። ከዛ አስተያየት ስትጠየቅ ስለምንድን ነው አስተያየት የምትሰጠው? ስለ ፖለቲካ። እየሞላህ ነው ማለት ነው አንተን። ከዛ ቀጥሎ ደግሞ detail ፖለቲከኛ ትሆንና detail ትተነትነዋለህ። ከዛ ቆይተህ ደግሞ የራስ ሐሳብ አፈልቅና ትጽፈዋለህ። ከዛ ሐሳብ ውስጥ አውጥተህ ማለት ነው። እንደሱ ነው እኮ፣ በሙላት ይኑርባችሁ፣ እናንተ ውስጥ በሙላት ይኑርባችሁ። More የምታስቡት ነገር ውስጣችሁ ያለው more የሚሞላው control የሚያደርገው ቃል ይሁን፣ የእግዚአብሔር ቃል። ያለ እግዚአብሔር ቃል የእግዚአብሔርን ሐሳብ መረዳት አትችሉም። የእግዚአብሔር ቃል በሌለበት የእግዚአብሔር ሐሳብ ገብቶኛል ይባላል እንዴ? የእግዚአብሔር ቃል ከሌለ የእግዚአብሔር ሐሳብ ሊኖርህ አይችልም። Somebody የፈቃዱን ነገር እያወቀ ሲሄድ በክርስቶስ ሊያረግ ያለው ሐሳቡ ምን እያለ ነው ማለት ነው? እየገባ ነው ማለት ነው። እግዚአብሔር ሊያረግ የፈለገው ይሄንን ነው። አሃ፣ በ Christ እንዲያርጎ እንዲህ ሊሰራ ነው እንዴ? የሚፈልገው እንትኑን ነው እንዴ? ገዥነቱን ነው እንዴ? Light መሆን ነው እንዴ? እንትን ነው እንዴ? ቃሉ በበራልህ መጠን ምንህ ይሰፋል? ሐሳብህ ይሰፋል። ሐሳብህ በሰፋ ቁጥር meditate እያረከው ከሄድክ አንተነት እየሆነ ይሄዳል። ሰው በልቡ ምን እንዳለ እንዳሰበ ነው። ሐሳብህን ነው የምትመስለው። የወጪቱን ውስጡን እጠቡት፣ ምኑ ይነጻል? ውጩ ይነጻል። ቃል በውስጥ በበዛ ጊዜ ሐሳብ ይበዛል።